እንኳን ደህና መጣችሁ። እንግዲህ ወደ አዲሱ ቢሮአችን ዛሬ ብርሃን አዲሱ ቢሮአችን ነው የማስጎበኛችሁ። የብርሃን ልጆች የህፃናትና የአረጋውያን ጠጋ በሉ፣ እናንተ ወደዚህ ጠጋ በሉ። በዚህ መልኩ ወደዚህ መጥተናል። እንግዲህ ያው ከዚህ በፊት ዓላማችን ለማስተዋወቅ የምናደርገው የማስታወቂያ መንገድ አለ። አንዱ የድርጅቱን ዓላማ መጻፍ ነው። ቀጥታ ወደ ቢሮአችን የሚመጣ ሰው ይህ ድርጅት ምንድን ነው የሚሰራው የሚለውን ነገር እዚህ ላይ አስቀምጠናል። በራችን እንደምታዩት የድርጅቱን አርማ እና አድራሻ ሰዎች መጥተው በቀላሉ እንዲያገኙ ስልኮቻችንን ተቀምጠዋል። ከዛ ውጭ እሴቶቻችን ምንድን ናቸው የሚለው ነገር፣ እሴቶቻችን ሰብአዊነትን ማስቀደም፣ ፍቅርና እንክብካቤ፣ በታማኝነት ማገልገል፣ value ዎቻችንን እዚህ አስቀምጠናል። ሌላው ይሄ መስታወት እንግዲህ ባዶ ቦታ የምታዩት ስዕል ያልገባበት ወይም sticker ያልተለጠፈው በጎ ማዕድ የሚለውን አዲሱን ፕሮግራማችንን እዚህ ላይ በሰዓሊ እያሰራ ነው ያለ ነው እና አዲስ ፓኬጅ ስለሆነ ለዚህ ፓኬጅ የሚሆን በሰዓሊ እየተሰራ ነው። ይህ እንዳለቀ post ይደረጋል። ከዚህ ቀጥሎ የምናየው እንግዲህ ከዚህ በፊትም የነበረ ቢሮ ላይ ያለውን የድርጅቱን ማን የመሰረተው፣ ድርጅቱንስ በማን ነው የሚመራው የሚለውን የድርጅቱ መስራቾችን፣ ስራ አስፈጻሚ ቦርድ ፎቶዎችን ነው እዚህ sticker ቢሮችን ያሳመርነው። እንግዲህ ከዛ የድርጅቱ ሙሉ ስም ከላይ ተቀምጧል። ወደ ውስጥ እንገባለን። እንግዲህ ከዚህ በፊት የነበረን ቢሮ 33.6 ካሬ ነበር። በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ላይ የነበረን ቢሮ። አሁን ደግሞ ወደዚህ አዲሱ ህንፃ ከመጣን በኋላ 25 ካሬ ነው። ግን በ25 ካሬ ውስጥም ቢሮአችንን adjust አድርገን መጠቀም እንችላለን ብለን fix አስቀምጠነዋል። እንግዲህ ከዚህ በፊት ከነበረ ቢሮ በጣም ውብ እንዲሆን ለማድረግ ሞክረናል። አንደኛ የድርጅቱን ሎጎ ቀለም የያዙ ራሳችንን ቀለም ያስቀባነው ይሄ በራሳችን መንገድ ሰማያዊ እና የኛ የሎጎአችን light blue እና orange ነው። በዚህ መልኩ አሰርተናል። ከዛ ውጪ እነዚህ የምታያቸውን መስኮቶች ላይ promotion ብንሰራባቸው አንደኛ ብርሃን እንዳይረብሸን፣ ሁለተኛ የሰራናቸውን ስራዎች ሰዎች ሲመጡ እንዲመለከቷቸው የተለያዩ እስካሁን የትምህርት መርጃ ድጋፍ ስናደርግ፣ የትንሳኤ በዓል የስጋና የገንዘብ ስጦታ ስናደርግ የሚያሳይ ነው። ከዛ ይሄ store ኣችን ነው። በዚህ በ store ኣችን አማካኝነት እንግዲህ የሚመጡ አልባሳት፣ ቁሳቁስ ድጋፍ የምናደርግበት ነው። ከዚህ በፊት store ኣችንን ላይ የምናደርገው promotion የነበረው ቀጥታ ከዚህ ወደፊት የምናስበው መንደር ብቻ ነበረ። ያው የዛሬ አንድ ዓመት ከ9 ወር በፊት ስንገባ ስራዎች አልነበሩንም፣ ህልም ብቻ ነው ይዘን የመጣነው። አሁን ግን ከህልማችን ባሻገር ግን እስካሁን ብዙ ስራዎች ሰርተናል እና እስካሁን የሰራናቸውን ስራዎች እዚህ ጋር ለምሳሌ አልባሳት ድጋፍ፣ የገንዘብ ድጋፍ፣ የትምህርት መርጃ እና የዘይትና የገንዘብ ድጋፍ ስናደርግ እንደነበረ የሚያሳዩ ፎቶዎችን መጠን አስቀምጠናል። ስለዚህ እስካሁን እንደዚህ እየሰራ ነው። ወደፊት ደግሞ ይሄንን መንደር መስራት እንፈልጋለን በሚል በዚህ መልኩ እንግዲህ ቢሮአችን አደራጅተናል። እንግዲህ እዚህም ላይ ተጨማሪ የማስታወቂያ ስራዎችን ከሰዓሊው ጋር እየተነጋገርን ነው። ይህን የበለጠ ሰዎች ሲመጡ ይህን ሲያዩት እንዴት ሊማሩበት በሚችሉ መልኩ ማስታወቂያዎችን እንስራበት በሚል ከሰዓሊ ከሚሰራልን ሰዓሊ ጋር እየተመካከርን ነው። ቢሮአችን ይህን ይመስላል። እንግዲህ የብርሃን ልጆች አዳዲስ ስራዎችን ለመስራት እየሞከርን ነው። አንዱ በጎ ማዕድ ነው። በጎ ማዕድ አንድን ህፃን ወይም አንድን አረጋዊ በወር 800 ብር ስፖንሰር በማድረግ ባሉበት ለመርዳት አስበናል። እንግዲህ ከዚህ በፊት ብዙ ነግረናቸዋል። ወደ center ለማደግ center ለመቀየር ሞከርን። እሱ የሚቻል አልሆነም። ለጊዜው ግን እዚህ ህንፃ ላይ ለአንድ ዓመት ተዋውለን የ6 ወር 69,000 ብር ከፍለን ነው ስራ የጀመርነው። ስለመጣችሁ እናመሰግናለን። እንግዲህ በቀጣይ የምንሰራቸው ብዙ ፕሮግራሞች አሉ፣ የገቢ ማሰባሰቢያዎች አሉ። ይህም በጎ ማዕድም እናስተዋውቃለን። እናንተም እንግዲህ በዛሬው ዕለት የተገኛችሁ የብርሃን ልጆች አባላትና አምባሳደሮቻችን ከኛ ጋር ሆናችሁ እንድታግዙን ይህንን በጎ ሀሳብ ደግሞ ወደ ማህበረሰቡ እንድታደርሱ መልዕክት እናስተላልፋለን። ስለመጣችሁ ስለጎበኛችሁ እናመሰግናለን። እንዴት አገኛችሁት ቢሮአችን?
ያለውን ዓላማ ለማሳካት እግዚአብሔር
በጣም ደስ ይላል። ከድሮ የተሻለ ቢሮ ነው። ስራ ለመስራት የሚያነሳሳ ነው። ህንፃው በጣም ያምራል እና በጥሩ መንፈስ ነው ያየነው። በጣም ደስ ይላል። ጥርት ጥርት ያለ ነው። እግዚአብሔር አምላክ ደግሞ በጎ ስራ ሲመለከት ይቅደምልን እላለሁ። እግዚአብሔር አምላክ እንበረታለን። ሌሎችም አምባሳደሮች ስራቸውን ለመወጣት ሞክሩ። በዚህ አጋጣሚ እግዚአብሔር ይርዳን።
መምህር መስፍን እየቀረጸ ነው። ከዛ በኋላ መልዕክት ማስተላለፍ ይቻላል እና እንዴት አገኘኸው ቢሮአችንን?
በጣም ጥሩ ነው። ያው ፊት ከነበረው የተሻለ ቢሮ ነው ያለው። የተሻለ ቢሮ ሲኖር ደግሞ አንደኛ ለሚመጣው ለሚከታተለው ወይም ቢሮን ፈልጎ ለመምጣት ከዛኛው ይሄኛው አንደኛ አመቺ ቦታ ነው። ያኛው ትንሽ ቢሮውን ለማግኘት ብዙ ሰዎች ይቸገራሉ። ይሄ ግልጽ ቦታ ነው። አራተኛ ፎቅ ላይ ነው። አመቺ ቦታ ላይ ነው። ስለዚህ ምናልባት የብርሃን ልጆችን ማገዝ መደገፍ የሚፈልጉ በዚህ ይህንን ድምፅ የሚሰሙ መልእክት የሚሰሙ ሁሉ ከጎናችን እንዲቆሙ መልእክታችን ነው። ድጋፍ ማድረግ የተቸገረውን ምስኪኑን መደገፍ ማገዝ ይላል መዝሙረኛው ዳዊት መዝሙር 50 ላይ ዋጋውን እግዚአብሔር ይከፍለዋል ይላል እና ከእግዚአብሔር ዋጋ ለማግኘት በጎን እንድንሰራ ሁሉ በግሌ መልእክቴ ነው። እንግዲህ ማህበሩን ያጠንክርልን።
እሺ፣ አመሰግናለሁ። እንግዲህ ቢሮአችን የሚገኘው ከቀድሞ ከአራዳ ቅዱስ ጊዮርጊስ ቤተክርስቲያን ተሻግሮ ከ6 ኪሎ ጊዮርጊስ ታክሲ መውረጃ ወይም ደግሞ ከጊዮርጊስ ወደ 6 ኪሎ ለሚሄድ ታክሲ የሚያዝበት ጋር ነው። ቶታል አለ። ከቶታሉ አጠገብ ነጭ ህንፃ ነው። አባይ ባንክ ያለበት ላይ እንግዲህ ህንፃው ገና ስያሜ ስላልተሰጠው ነው። በቀጣይ የህንፃው ስም ሲወሰን ስሙንም ጭምር እነግራችኋለን። ግን እዛው በፊት ከነበርንበት በጣም ጥቂት እርምጃ ተሻግራችሁ ታገኙታላችሁ እና የበለጠ ስልክም ስላለን ስልካችን ላይ ብትደውሉ በአድራሻው የቱ ጋር እንዳለን እነግራችኋለን። እንግዲህ በሀገር ውስጥም በውጭም የምትገኙ የብርሃን ልጆች አባላት ደጋፊዎቻችን እንግዲህ በአዲስ መንፈስ በአዲስ ሀሳብ የብርሃን ልጆችን ብርሃናዊ ጉዞ ለማስቀጠል እየሰራን ነው። እናንተ ደግሞ አግዙን። በገንዘብ፣ በእውቀት፣ በሀሳብ አልባሳት በማሰባሰብ ህፃናትና አረጋውያንን ስፖንሰር በማስደረግ በበጎ ማዕድም እንድትሳተፉ መልእክቴን አስተላልፋለሁ። እዚህም ስለመጣችሁ ይህንን ቪዲዮም ለተመለከታችሁ አመሰግናለሁ።